የምለው ቤተሰብ ግን ሩታ ጋና አብርሽ ማነው ዳኒ ጋ የተደበቀ ከባድ ሚስጥር አለ። ለምን ሩታ ተደፍታ ስትለምነው ዳኒን እኔ ነኝ የማቅሽ ከአብርሽ በፊት ሲላት እወቀኛ በቃ ውጣልኝ ቤቱን ለቀህ ምናምን እያለች ስትለምነው እንደውም እንዳታለቅሽ ትረብሽኛለሽ ነው ያላት። እና የሆነ በቃ የሆነ ሚስጥር ከባድ ሚስጥር አለ። እንደኔ ግን አብርሽ ምንም የሚያውቀው ነገር ስለሌለ ሩታና ዳኒ ናቸው የሚያውቁት። ለእኔ አሁን ላይ ዝም ብዬ ሳስበው እንደው ስፈርድ ማለት ነው ተበዳይ አብርሽ እንጂ በዳይ አይደለም። ለምን ሁለቱ ሚስጥሩን ደበቁት? ለምን አይናገሩም? ምንም አይነት ሚስጥር ይሁን ያለፈ ነው አደለ? እሷ ህይወቴ ይፈርስብኛል፣ ትዳሬ ይፈርስብኛል በማለት ፍራቻ ውስጥ በመግባት ይመስለኛል ሩታ። ዳኒ ደግሞ የእሷን ህይወት ከማፈርስ ብሎ አሁን ላይ በሰላማዊ መንገድ ወደ እኔ ነይ፣ ወደ ነበርሽበት ቦታ ተመለሺ፣ ወደ ነበረው ፍቅርሽ ተመለሺ እያለ እየለመናት ነው ያለው። አይሆንሽም፣ እኔ ነኝ የምሆንሽ ነው እያላት ያለው ዳኒ ማለት ነው። So የተደበቀ ነገር ባይኖር በራሷ የምትተማመን ከሆነ ሩታ ለምን ዳኒን በፖሊስ ማሳዝ አቃታት? ለምንስ ልታፍር እንደዚህ ልትሳቀቅ ቻለች? ለምንስ ዳኒን እንደዚህ ልትለምነው ቻለች? ይሄንን አስባችሁታል? የሆነ የተደበቀ ሚስጥር አለ። ገባችሁ? ነገር ግን የዳኒ ትልቁ ስህተት እስከ ዛሬ የት ነበረ? ለምን አሁን እሷ ወደ ትዳር ስትገባ ሽምግልና ከተላከ በኋላ ይሄንን ሁሉ ካለቀ በኋላ ዛሬ ለምን ሊመጣ ቻለ? ይሄ ነው የሚያሳዝነው የዳኒ ትልቁ ስህተት። የሩታ ፍራቻ ደግሞ ያው የገነባችው ፍቅሯ ብዙ ዋጋ የከፈለችበት እንዳይፈርስ ነው። ነገር ግን ይሄ እንዳይፈርስ ካሰበች ለምን ከበፊቱ ያው ያለፈ ህይወት ያለፈ ነው በማለት ያ በመዘንጋት ለዛም ሊሆን ይችላል ለአብርሽ ያልነገረችው ያለፈ ህይወት ስለሆነ። ማንም ሰው ስላለፈ ህይወትሽ አይመለከተውም። የዛሬ ነው እንጂ ዛሬ ከሱ ጋር እያለሽ ስህተትን አትስሪ እንጂ። አብርሽ ግን እያናደደው ነው ያለው። አብርሽ እያናደደው ያለው ነገር ምንድን ነው? የዳኒ ሁኔታ። ዳኒ እኮ ጀነን እንዴ! ዳኒ እኮ ጀነን እያለ እኮ ነው እንዲ፣ ምንም አልመሰለውም እኮ እንዲ። ወርደድ ሲል ሳላ ላይ አያችሁት? ውሃውን ቀድቶ ሲጠጣ ምናምን ነገር በቃ ቤቱ ነው ያደረገው። የቤቱ ባለቤት ዳኒ እንጂ አብርሽ አይደለም። እንደዛ ነው ያስመሰለው። ሶፋ ላይ ሳቀማመጡ አይታችሁታል። አበባ ይዞ ምናምን ነገር ልክ ለውዲቷ ሚስቱ እንደሚሰጥ ነገር ምናምን አድርጎ አበባውን ራሱ ይዞ መሄዱ እንደዛ ጀነን ኮፈስ ብሎ። By the way አብርሽና ሩታ ላይ ትልቅዬ ፊልም እየሰራ ነው ያለው የሰው እና አብርሽና ሩታ ደግሞ በየዋህነታቸው ትዳራቸውን ሊያጡት ነው። እኔ የተረዳሁት እዝጋ ነው። ሁለቱ የዋህነት ይዟቸዋል። እዝጋ ባልሆነ ነገር ባለፈ ታሪክ ስንት የለፉበትን ተውት፣ ሩታ ስንት የተባለችበትን ህይወት በቀላሉ ልትበትነው ትንሽ አፋፍ ላይ ደርሷል። ይሄ ነገር እኔ እንጃ መቋጫ ያለው አይመስለኝም። የሚቀጥል ነው የሚመስለኝ ታሪኩ። እዚ ጋር ካላወጡት ሁለቱም ሚስጥሩን በመካከላቸው ያለውን እውነታ ይሄ ነው እውነታ በቃ በቃኝ ካላለች ሩታ በቃኝ ከዚህ በኋላ ያለው እውነታ ይሄ ነው፣ ያለፈ ነገር ነው፣ ይሄ ይሄ ነው የደበኩህም ያለፈ ነገር ስለሆነ ነው እና ምንም እኔ እንደዚህ የሚፈጠር እንኳን አልመሰለኝም ነበረ ብላ እውነታውን አውጥታ ሰላሟን ብታገኝ ነው የሚሻላት። እኔ ይሄ ነው የተረዳሁትኝ። ዳኒ አያቆምም፣ ይቀጥላል። እንዴ አሁን ላይ እሱ ፍቅር ውስጥ የገባው ዳኒ ነው እንጂ አብርሽ አይደለም። አብርሽንማ ለብቻው እያጨለሉት ነው ያሉት። ዳኒ ነው ትክክለኛ ፍቅር ውስጥ የገባው። እንዲ አለቀሰ እኮ ውጭ ላይ አላያችሁትም? እንዲ ውጭ ላይ ከወጣ በኋላ ቁጭ ብሎ እኮ አለቀሰ። ዛሬ አገረሸበት። ከሌላ እኛ እኮ የጣልነው ሌላ ሲያነሳብን አንወድም። እሷ አሁን ከአብርሽ ጋራ ደስ የሚል ህይወት ነው እየኖረች ያለው። እሱ ግን ደስተኛ አይደለሽም። አንቺ ከአብርሽ ጋር ደስተኛ ህይወት አይደለም እየኖርሽ ያለሽው። እኔ ነኝ ደስተኛ ላደርግሽ የምችለው፣ እኔ ነኝ ነጻነት ልሰጥሽ የምችለው። So ወደ እኔ ተመለሺ። በፊት ፍቅረኛ ከሆነች እውነት ከሩታ ጋር ግንኙነት ካለክ፣ የፍቅር ግንኙነት ካለክ ለምን ተውካት? ማን ነው የተወው?
ለምን እውነቱን አታወጡትም ታዲያ? የምታለባብሱ እኛ እንደዚህ እንደዚህ ነው ብላችሁ እውነቱን አውጡት። እውነት አሁን ወድሃት አፍቅርሃት ፍቅርሃ ገሽቶብ ከሆነ ለምን ሁሉ እውነቱን አታወጣውም? ዳኒ እውነት ዳኒ አውቆም ሊሆን ይችላል እንደዚህ የሚጫወትባችሁ። እኔ ሩታዬ ሚስጥርሽን በመደበቅሽ እየተጎዳሽ ነው ያለሽ፣ ራስሽን እየጎዳሽ ነው ያለሽው። አንቺ ክብርሽን ዝቅ እንዳደረግሽ ነው ሰው እየተረዳ ያለው። አንቺ ለፍቅር የከፈልሽ ዋጋን ማንም እያሰበልሽ አይደለም ያለው አሁን ላይ ማለት ነው። አንቺ ክብርሽን ዝቅ እያደረግሽ እንደዛ በዛ ሂሳብ ነው ሰው ግንዛቤ ላይ ያደረበት። በቃ እንደዛ ነው። So በእንደዛ አይነት ነገር ባትደራደሪ መልካም ነው ባይ፣ መልካም ነገር ነው ባይ ነኝ። እና ቤተሰብ በጣም ያሳዝናል። በዚህ ደረጃ ብሽሽቅ በትዳር ውስጥ በጣም ያስጠላልም ያሳዝናልም። ዳኒ ግን ምንም አልመሰለውም። አባቴ ጀነን እያለ ነው። ትናንትናማ በቃ ፏፍሽ ምናምን።